ሰላም ሰላም family፣ እንዴት ናችሁ? ይህ ብሩ ግራፊክስ የተሰኘው ስለ graphic design የምንማማርበት የ YouTube channel ነው። Subscribe፣ like፣ share ማድረግ እንዳይረሳ። በባለፈው ቪዲዮ selection tool ላይ marquee tool selection ያየን ሲሆን ዛሬ ደግሞ lasso tool ን የምናየው ይሆናል። Lasso tool ምንድን ነው? Purpose ኡስ ምን ምን ነው? በስንት ይከፈላሉ? የሚለውን ነገር ዛሬ breakdown እያደረግን እናያለን። በቪዲዮ መጨረሻ ደግሞ አንድ ስለ lasso tool አንድ አስገራሚ የሚለውን tip የማካፍላችሁ ይሆናል። ቪዲዮን like በማድረግ ጀምሩ። Enjoy። በባለፈው ቪዲዮ selection tool ላይ marquee tool selection ያየን ሲሆን ዛሬ ደግሞ lasso tool ን የምናይ ይሆናል። Lasso tool ምንድን ነው ከሚለው ስንጀምር lasso tool ማለት የ selection መስሪያ tool ውስጥ አንዱ ሲሆን እኒህ የ selection tool ኦች draw በምናደርጋቸው line ኦች የምንሰራቸው የ selection አይነት ናቸው። እነዚህ tool ኦች mostly የምንጠቀመው ወጥ shape ለሌላቸው ፋይሎች ሲሆን በፈለግነው አይነት ወጣ ገባ በሆነ image ላይ line ኣችንን draw በማድረግ select እንድናደርግ ያስችለናል ማለት ነው። Lasso tool ን በሶስት አይነት option እናገኘዋለን። አንደኛ lasso tool፣ ሁለተኛ polygonal lasso tool፣ ሶስተኛ magnetic lasso tool ሲሆኑ እነዚህ እያንዳንዱን ምን አይነት image ላይ መጠቀም እንችላለን የሚለውን ነገር breakdown እያደረግን ነው። አንደኛ lasso tool። ይህ tool free hand selection ሲሰጠን በፈለግነው አይነት image or shape ላይ line ኣችን draw በማድረግ የምንሰራበት የ selection አይነት ነው። ምን ይመስላል የሚለውን ነገር image አስገብተን እየሰራ እናያለን። Image እናስገባ። Image ወስጄ drop አደርጋለሁ። በመቀጠል ውሻው ያለበትን area ሙሉ ለሙሉ ውሻውን ብቻ cut out ማድረግ ስለምፈልግ deep ገብቼ select አደርጋለሁ ማለት ነው። ይህን selection ስትሰሩ በተሻላችሁ መጠን select ከምታደርጉበት image ላይ መቅረባችሁን እርግጠኛ ሁኑ። ይህን selection ኣችንን ጨርሰናል። Select አድርጎና ሙሉ ለሙሉ ውሻውን ብቻ። በመቀጠል የት ላይ እንላለን? በመቀጠል edit ላይ እንሄዳለን። Edit ላይ ከሄድን በኋላ content aware fill የሚል አለ። እሱን እንጫናለን። ያው ሪሙቭ አደረገልን ማለት ነው ውሻውን። ቀጥታ okay ብለን እንወጣለን። ያው ይህን ይመስላል selection ኣችን። ሙሉ ለሙሉ ውሻውን ከነበረበት ሜዳ ላይ ድምጥማጡን አጥፍተናል ማለት ነው። ይህን ይመስል feature አለው lasso tool። አሁን ደግሞ በመቀጠል lasso tool ን በመጠቀም እንዴት ኮፒ እናደርጋለን የሚለውን ነገር እናያለን ማለት ነው። ሌላ image በማስገባት ፋይል ጋር እንገባለን። ይህን image እንመርጥና drop እናደርጋለን። Size ኡን በምንፈልገው size እንለጥጥና right click በመጫን እናደርጋለን። አሁን አንዱን item copy በማድረግ እናያለን ማለት ነው። Select አድርገን እንዴት ኮፒ እናደርጋለን የሚለውን ነገር እናያለን። ኩባያዋ እናደርጋት፣ ይኸው Freehand selection ያልኳችሁ ይህም በፈለግነው አይነት hand selection እናደርጋለን ማለት ነው። በመቀጠል copy paste እናደርጋለን ማለት ነው። ያው ይህን ለራሱ layer ሰጠን፣ copy paste አድርገን አወጣነው ማለት ነው። ስለዚህ በ lasso tool freehand selection በመጠቀም የምንፈልገውን item copy ማድረግ እንችላለን ማለት ነው። ይህን ማድረግ ያስቻለን ማን ነው? Lasso tool። እሺ እንቀጥል። አሁን ደግሞ polygonal lasso tool ን በመጠቀም ምን አይነት selection መስራት እንችላለን የሚለውን ነገር እናያለን። እሱን ተጭነን እንገባለን። በመቀጠል ይህን hide እናደርግና ምን አይነት selection መስራት እንደምንችል እናያለን። እዚህ ጋር እንደምታዩት ቀጥ ያለ selection ኑ ነው። ያጠፍ መስራት የምንችልበት የሆነ rectangle አይነት size ያላቸው ነገሮች በዚህ selection መስራት እንችላለን ማለት ነው። ያን ነገር image አስገብተን እናያለን። ይህን image እንውሰድ። እዚህ ጋር ወስደን drop እናደርጋለን። በመቀጠልም size ኡን በማስተካከል ለ selection እንዲመች ይህን ቤት item select እናደርጋለን ማለት ነው። ከጫፍ እንጀምር። Select እያደረግን እንሄዳለን። ያው ስንጨርስ ነጥብ ነገር ትመጣልናለች። ያቺ ከመጣችልን ማገናኛ part ነው ማለት ነው። እንነካታለን እና እንጨርሳለን ማለት ነው። ያው select አድርገን ጨርሰናል። ይሄ select ያደረግነውን copy cut ማድረግ እንችላለን። ያው cut አደረኩት፣ ብቻውን አወጣሁት ማለት ነው። Cut አድርጌ በማን የሰራሁት? በ polygon lasso tool ማለት ነው። ይሄን selection የሰራሁት ይህን ይመስላል polygon lasso tool። እንደዚህ አይነት selection ኖች እንድንሰራ ያስችለናል ማለት ነው። በመቀጠልም ሶስተኛ magnetic lasso tool እናያለን። እንዴት ነው የሚሰራው የሚለውን ነገርም image አስገብተን practice እናደርጋለን። ፋይል ጋር በመግባት ያለውን hide እናደርገውና ፋይል ጋር እናስገባለን። እንዲመች አድርገን canvas ኡ ላይ እናስቀምጣለን። በመቀጠል እቺ የ bird ዷ image ላይ selection ኣችን እንጀምራለን ማለት ነው። ይህ selection ከስሙ እንደምንረዳው magnetic power አለው select የሚያደርግበት። እኛ መምራት ብቻ የሚጠበቅብን ራሱ selection ኑን ይሰራል። በምትመለከቱት መልኩ እኔ እየመራሁት ነው ያለው፣ ራሱ ነው selection የሚሰራው። ይህ ደግሞ ስራችንን በጣም ያቀልልናል ማለት ነው።
ሙሉ ለሙሉ እያንዳንዷን ነገር እያየን ሳታልፈን select እናደርጋለን ማለት ነው። እዚህ ጋር አሁን እስኪ ክፍት space ትቼለት እና እንዴት በኋላ ተመልሼ መሙላት እንደምችል እናያለን። እዚህ ጋር የ button image ከመጣችላችሁ ጨርሳችኋል ማለት ነው። ስለዚህ selection እንጨርሳለን። እቺ ክፍት የሆነችውን part እንዴት add ማድረግ እንችላለን የሚለውን ነገር እናያለን። እዚህ ጋር add ጋር በመግባት የቀረችዋን selection ኗን እንሰራለን ማለት ነው። ያው ጨረስን። Zoom out በማድረግ ይህን የሚመስል selection አግኝተናል። ስለዚህ permission okay በማለት ታች በመግባት cut out እናደርጋለን። ሁለተኛው layer ላይ በመሄድ apply layer mask የሚል አለ። እሱን click እናደርጋለን። ያው ራሱ ኢሜጁ ሰጠን ማለት ነው። ከታደረግነውን image PNG አድርጎ ሰጠን። ይህን ያደረገልን ማለት ነው magnetic lasso tool ማለት ነው። እሺ፣ አሁን በመቀጠል Control Z እንለውና እንዴት ኮፒ ማድረግ እንችላለን የሚለውን ነገር ደግሞ እናያለን። ያው ስለዚህ አሁን እዚህ ጋር ኮፒ እናደርጋለን። Magnetic lasso tool ላይ ከሌሎች lasso tool ኦች በተለየ ሶስት option ኦችን ከላይ option bar ላይ እናገኛለን። አንደኛ width፣ control እና frequency የሚሉ አሉ። እነዚህ ምንድነው purpose ኣቸው የሚለውን ነገር እናያለን። አንደኛ width ላይ ስንመጣ select የምናደርግበት ስፋት እዚህ ጋር የምናይበት ወይም የምንለካበት area ነው። Caps lock በማድረግ ደግሞ size ኡን manage ማድረግ እንችላለን። Select የምናደርግበትን እዚህ ጋር አብርተን እንየው። እዚህ ጋር ያለበት አሁን width ኡ ያለበት 10 pixel ነው። እዚህ ጋር 10 pixel ጨምረን እንየው። 80 እናደርግና እንየው። ያው በምታዩት መልኩ select የምናደርግበት ስፋት ጨመረ ማለት ነው። ያን ነው እዚህ ጋር manage የሚያደርግልን። ሁለተኛ ላይ የምናገኘው contrast ነው። Contrast ደግሞ background ኡና selected object ኡን contrast ኡን የምናስተካክልበት option ነው። በመጨረሻ frequency እናገኛለን። Frequency ላይ ደግሞ የምናየው ነገር ምንድን ነው? Anchor point ኦችን እኛ መወሰን እንችላለን። እዚህ ጋር በምትመለከቱት መልኩ 57 ይላል። የምንጠቀመውን anchor point እኛ እዚህ ጋር decide አድርገን መግባት እንችላለን ማለት ነው። Anchor point ያልኳችሁ እነዚህ point ኦች ማለት ነው። Select ስናደርግ የሚመጡልን point ኦች አሉ። እነሱን መወሰን እንችላለን ማለት ነው። እነዚህ anchor point ይባላሉ። እነዚህ አሁን እዚህ ጋር ባሉበት ለመመለስ ከፈለግን ቅድም ያላሳያችሁ backspace ን በመንካት select ኣችንን መመለስ እንችላለን ማለት ነው። ከዚህ ቪዲዮ በመቀጠል በቀጣይ ቪዲዮ quick selection እንዴት ነው የሚሰራው የሚለውን ነገር image አስገብተን እናያለን።